ሰላም ጤና ይስጥልኝ ውድ የሰላም ለኢትዮጵያ ዩቲዩብ ተከታዮች፣ እንደምን አላችሁ? በያላችሁበት ሰላም፣ ፍቅር፣ ጤና እንዲሰጣችሁ እየተመኘሁ ዛሬ የማስቃኛችሁ በቃና ቴሌቪዥን በሚተላለፈው ያላለቀ ፍቅር በሚለው ተከታታይ የቴሌቪዥን ድራማ ላይ የዘይነብን ገጸ ባህሪ ተላብሳ ስለምተውነው ተዋናይት እውነተኛ የህይወት ታሪክ ይሆናል። እንድትከታተሉኝ የዘውትር ግብዣዬ ነው። በቃና ቴሌቪዥን ሲተላለፍ በነበረው ተወዳጅ ድራማ ያላለቀ ፍቅር ላይ በጣም በአስገራሚና በጥሩ ሁኔታ በረዳት ተዋናይነት ስትተውን የምናውቃት ዘይነብ ትክክለኛ ስሟ ሀዛል ፊሊዝ ኮቺኮ ሲሆን የተወለደችው የካቲት 4 1988 እንደ አውሮፓውያን አቆጣጠር የቱርክ ከተማ ከሆነችው መርሲን ውስጥ ነው። ዘይነብ እድሜዋ 31፣ ቁመቷ 1.73 ሜትር፣ ሃይማኖቷ ሙስሊም፣ ዜግነቷ ቱርካዊ፣ ክብደቷ 55 ኪሎ ግራም፣ ስራዋ ተዋናይ ነች። ዘይነብ ተዋናኝ የመሆን ፍላጎቱም ህልሙም አልነበራትም ነበር። የ high school ትምህርቷን ከጨረሰች በኋላ ዩኒቨርሲቲ ገብታ የባዮሎጂ ትምህርቷን እየተማረች ነበር። ዩኒቨርሲቲ ውስጥም ለአንድ ዓመት ያክል ከተማረች በኋላ በማታውቀው ሰው በደረሳት message ወደ ትወናው ዓለም እንድትገባ ምክንያት ሆኗታል። ይህ ሰውም የፊልም ዳይሬክተር ነበረ። በ social media በለቀቀችው ፎቶ ከተመለከተ በኋላ ነበረ ለትወና እንደሚፈልጋት መልእክት የላከላት። ታዲያ ዘይነብም የሰውየውን ሀሳብ በመስማማት ወደ ትወናው ዓለም ገብታለች። ዘይነብ በአንድ ወቅት ተዋናይ የሆነችበትን አጋጣሚ ስትናገር እንዲህ ብላ ነበረ። የባዮሎጂ ባለሙያ ለመሆን በተዘጋጀሁበት ወቅት ራሴን ከካሜራ ፊት ለፊት አገኘሁት ብላለች። ዘይነብ በዛን ወቅት ምንም እንኳን የባዮሎጂ ትምህርቷን ብታቋርጥም አሁን ላይ ተመልሳ ወደ ዩኒቨርሲቲ በመግባት በድህረ ምረቃ የኬሚስትሪ ትምህርቷን በማጥናት ላይ ትገኛለች። ዘይነብ ከዚህም ጎን ለጎን የትወና ብቃቷን ለማጠናከርና ለማሳደግ የግል ትምህርት ቤቶች ውስጥ አጭር ኮርሶችን እየወሰደች ትገኛለች። ዘይነብ ለመጀመሪያ ጊዜ የተወነችበት በ2009 እንደ አውሮፓውያን አቆጣጠር ዴኒዝ ኤሊዝ የሚባል ተከታታይ ፊልም ላይ ነበረ። ዘይነብ አጠቃላይ የሰራቻቸውና የተወነቻቸው ከ10 በላይ ተከታታይ ፊልሞችና ድራማዎች ላይ ሲሆን አንድ ተከታታይ ድራማ ላይም ማሸነፍ ችላለች። ዘይነብ ያላለቀ ፍቅር በሚለው የቴሌቪዥን ተከታታይ ድራማ ላይ በረዳት ተዋናይነት ሆና በተወነችበት ሽልማትንም አግኝታለች። ዘይነብ ለመጨረሻ ጊዜ የተወነችበትም በ2019 እንደ አውሮፓውያን አቆጣጠር ዘሚር በሚል ተከታታይ የቴሌቪዥን ድራማ ላይ ነው። ወደ ፍቅር ህይወቷ ስወስዳችሁ ደግሞ ዘይነብ በ2014 እንደ አውሮፓውያን አቆጣጠር ከተወዳጅ ተዋናዩ ቱአንት ኦሌ ጋር ድል ባለ ሰርግ የተጋቡ ሲሆን ለ4 ዓመት በትዳር ከቆዩ በኋላ በ2018 እንደ አውሮፓውያን አቆጣጠር አለመግባባት ተፈጥሮ በፍች ተለያይተዋል።
ውድ ተከታታዮቼ፣ የተወዳጅ ተዋናይ ዘይነብ አጭር የህይወት ታሪክ ይህንን ይመስል ነበረ። Subscribe፣ like፣ share በማድረግ ቤተሰቤ ይሁኑኝ እያልኩ በዚሁ ተሰናበትኩኝ።